ይሄ የ lobby ጨዋታ እየተስፋፋ ያለበት ሁኔታ ነው ያለው። እንደውም አሁን ወደ ሚዲያ አልተመጣም እንጂ ግለሰቦችን ከስራ የማስወጣት፣ አንድ ሰው ወጥቶ ሚዲያ ላይ ሲናገር ከስራ ማባረር ብቻ ሳይሆን ኢንሹራንሱ ሁሉ እንዳይሰራ እስከ ማድረግ ድረስ። ከየት ነው የመጣው ይሄ ደብዳቤ? ከውጭ ጉዳይ ነው የመጣልን፣ እንደዚህ አይነት ነገር እየተባለ ብዙ ሰዎች ከስራ እንዲባረሩ የተደረገበት ሁኔታ ነው ያለው። Anyways ይሄ የትግሉ part of struggle ስለሆነ ብዙም surprise አያደርገንም፣ because ድሮም ነበረ በዛ ባለፉት ከ2014 እስከ 18 ድረስ በነበሩት ትግል ውስጥ እንደዚህ አይነት ስለነበረ አዲስ አይደለም። ግን እስቲ ወደኛ ወደ ነበረው ወደ ሀገራችን እንምጣና በተለይ አሁን በቅርብ ጊዜ በኦሮሚያ ላይ በጣም ይሄ ነው የማይባል፣ ምናልባት በ social media ላይ ያልተገለጹ፣ specifically ወደ ወለጋ ነው የምወስድክ። ወደ ወለጋ አካባቢ አስጸያፊ ግድያ የተፈጸሙባቸውን ቪዲዮዎች እድሉ ገጥሞኝ አይቻለሁኝ። አሁን እንደምታየው ኢንተርኔት የለም፣ ምንም የሚሰማው ነገር የለም። ግን more የሆነች አንዳንድ ቪዲዮዎች እየተላኩ ያሉበት ሁኔታ ነው ያለው። እንደውም አንድ ያየሁት የአንደው የወጣት ልጅ በአፍንጫዋ ጥይት አስገብቶ በአይኗ ያስወጡበትን ሁኔታ ነው ያየሁት። ምናልባት እሱን ነገር አይተህ ሊሆን ይችላል። በጣም አሰቃቂ፣ ሰዎች ሚዲያ ላይ እንኳን post ሊያደርጉት ፌስቡካቸው ስለሚዘጋ ብዙዎቹ post እያደረጉ ያሉ አሰቃቂ የሆነ ሞት ነው ወደ ወለጋ አካባቢ እየተደረገ ያለው። ሌሎች ሌሎችም ቦታ በተለይ አሁን በብልጽግና ፓርቲ ኦሮሚያ ላይ ያሉት የብልጽግና ፓርቲዎች ፈርተው ወጥተው እንኳን መግባት እስከማይችሉበት ደረጃ፣ ምክንያቱም አሁን ይሄ የሽምቅ ነገር፣ የሽምቅ የሚባለው ነገር እየተስፋፋ የመጣበት ሁኔታ ነው ያለው። ግን ያ አይደለም point ማንሳት የፈለግኩት። የትግራይ የደረሰባቸው ይሄ genocide ኡ አሁን ዓለምን አጥለቅልቋል። United Nation አለ፣ European አለ፣ USA፣ እነዚህ ሶስቱ I think እየተግባቡ እየሰሩበት ያለበት ሁኔታ ነው ያለው። ባለፈው ጊዜ CNN ላይ ቀርቦ ነበረ፣ ተወክሎ ከ UAE ሄደው ሰውዬ ሄዶ ሲናገር ነበረ ትግራይ ላይ የደረሰውን በደል። የኦሮሞ ግን አልተሰማም። ምናልባት አሁን ወደፊት የሚሆነውን ነገር አናቅም። የትግራይ ይሄን ያህል በኢትዮጵያ በምትባል አገር ውስጥ በፌዴራል እስቲ አሁን እስካለች ድረስ ፌዴራል የሚለው ነገር እንዳለ ነው ያለው። Constitution ኑ እስካልተቀየረ ድረስ ፌዴራሊዝም የለም ማለት አንችልም። Constitution ኑ ከተቀየረ በኋላ ነው፣ እንደፈለጉት ካደረጉ በኋላ system ኡ ስለተቀየረ እኛም ተቀይሯል የምንለው። እንግዲህ ይሄ የፌዴራሊዝም የሚለው አባዜ የያዛቸው አካሎች ትግራይን already እንደሚፈልጉት አድርገዋታል። አሁን ደግሞ totally ወደ ኦሮሚያን የተገባበት ያለበት ሁኔታ የሚታየው። ይሄንን ቁማርተኛ መንግስት ወይም ደግሞ አሁን በህገወጥ መንገድ ስልጣንን ይዞ ዘርን እያጠፋ ምድር የሰዎችን ምድር ህዝቡ በነፃነት ችግሩ አለ፣ መከራው አለ፣ ረሃቡ አለ፣ ርዛቱ አለ። በዚህ ባለበት ችግር እንኳን እንዳይኖር፣ የተሰጠውን ህይወት እንኳን እንዳያቆይ እያደረገ ያለውን መንግስት ለማንሳት የኦሮሞ ህዝብ ወይም ደግሞ የኦሮሞ ፖለቲካ ፓርቲ የምንበለው ማንኛውም በኦሮሚያና በኦሮሞ ህዝብ ላይ የሚደርሰውን ችግር ለመቅረፍ ከትግራይ ህዝብ ጋር ቢዋጋ፣ ከትግራይ ህዝብ ጋር አብሮ ቢቆም ምንድን ነው ችግሩ? Political affiliation ኑን ነው የምጠይቀህ። ምናልባት በሌላ በሌላ በኩል እንተው። ቅድም ያነሳኸው ነገር አለ። በፊት በነበረው ስርዓት እንደዚህ የገዘፈ ነገር አልነበረም። ህገ መንግስቱ ችግር ስላለበት ህገ መንግስቱ ተፈጻሚነት ያገኝ ነው። እንግዲህ ፌዴራሊዝም ከተባለ ኦሮሞም በራሱ ማንነት በራሱ ቀዬ ተከብሮ ይኑር፣ በራሱ resource ተከብሮ ይኑር፣ የሚፈልገውን ሰው እዛ ጋር ያስቀምጥ። ሌላውም ክልል እንደዛ አይነት ጥያቄ ነው ያቀረበው። አሁን ግን ኢትዮጵያ ላይ ደቡብም ጥያቄ ያለበት፣ ትግራዩም ያለበትን ደረጃ የምናየው ነው። ኦሮሞም ጥያቄ ያለበት፣ አፋር ጥያቄ ያለበት፣ ሶማሌ ጥያቄ ያለበት፣ እያንዳንዱ ክልል ጥያቄ ያለበት። ጥያቄ የሌለው አንድ ብሔረሰብ ብቻ ነው፣ ኦሮሞ፣ አማራ ብቻ ነው። አማራ ነው አሁን እንግዲህ dominate እያደረገ ያለው እስከምናውቀው ድረስ ጭካኔ በተሞላ። ግን ይሄንን ስርዓት ለመጣል አንድ ጊዜ ጠቅላይ ሚኒስተር መለስ ዜናዊ ለፓርላማ የተናገረው ነገር ነበር። የወዳጄ የጠላቴ ጠላት ወዳጄ ነው የሚል አባባል ነበር ያነሳው። ያንን ለፖለቲካ ሊጠቀምበት ብዬ ነው የማስበው። ኦሮሚያ ላይ ያሉት እንተዋቸውን፣ ኦሮሚያ ላይ እሱ ሳይሆን ፖለቲካ ውስጥ ያሉት ሰዎች ወይንም ደግሞ ቄሮ ወይም ትግሉ ከትግራይ ህዝብ ጋር አብሮ merge አድርጎ ይሄንን መንግስት ጋር ቢዋጋ ችግር አለ ወይ? አንዳንዴ የሚነሳ ነገር አለ። ለፖለቲካ ብለን ትላንትና ትግራይ ህዝብ ምንም አላደረገንም። System ኡ ነው፣ ስርዓቱ ነው የኦሮሞን ህዝብ የጎዳው። እሱን ትተን አሁን ግን እየባሰ እየባሰ የመጣውን ያለውን ችግር ብንታገል ምንድን ነው ችግሩ? As ኦሮሞ ብዙ ጊዜ የሚነሳ ነገር አለ ነው፣ ይሄ ነገር ጠላታችን፣ ከጠላታችን ጋር አንቆም ግን ስንለው ጠላትነቱ ደግሞ more እየገዘፈ እየገዘፈ ዘርን የሚያጠፋ፣ እኛ አንድ ቀን ፊንፊኔ የኦሮሚያ አይደለም ተብሎ አልተሰማንም። አሁን ግን ባለው የኦሮምኛ እንኳን ተናግሮ ሰው ታክሲ ውስጥ የማይገባበት ሁኔታ ነው ያለው ፊንፊኔ ላይ። በኦሮምኛ እንኳን ተናግረው ወጥተህ የማትገባበት፣ ከጎረቤት ጋር ተፈራርቶ የሚኖርበት ሁኔታ ነው ያለው። ይሄ ነገር እያደረ እያደረ እየባሰ የመጣበት ሁኔታ ስለሚመጣ የትግራይ ህዝብ ከኦሮሞ ጋር አብሮ ቢታገል ምንድን ነው ችግሩ?
ማለት ቴክኒካዊ ጉዳይ አይደለም። ይሄ ህወሀት በህወሀት መሪነት EPRDF ወይም EPRDF አባሎች ነበሩት። ከአባሎች ውስጥ አንዱ ኦፒዲኦ ነው። አሁን ሀገርን እያስተዳደረ ያለው ኦፒዲኦ ነው። እዛ ላይ ምንም ጥርጣሬ አይኖረን። ወይም በወረቀት ላይ ኦፒዲኦ የሚመራው መንግስት ነው። እነሱ ብልጽግና ተዋህዷል፣ ስለዚህ ምንም ማድረግ አልቻልንም ነው። የአማራ ብልጽግና የሚባል አለ። ሲነቁ የለም ይሉሻል። ሌላ ጊዜ ግን የአማራ ብልጽግና መግለጫ ሲያወጣ ታያለሽ። የኦሮሚያ ብልጽግና ሲያወጣ ታያለሽ። ስለዚህ አሉ ማለት ነው። እንዳሉ ነው መወሰድ ያለበት። እነዚህ ከህወሀት ጋራ እጅና ጓንት ሆነው ለ27 ዓመት ሲሰሩ የነበሩ ሰዎችና ድርጅቶች ናቸው። ዛሬ ጦርነትን ያወጀው የአማራ ክልል መሪዎች፣ አሁን ያሉት የአማራ ክልል መሪዎች፣ የፌዴራል መንግስቱ መሪ የሆነ ምክትል ጠቅላይ ሚኒስትሩ በምን አይነት ሁኔታ መለስ ዜናዊን እና ህወሓትን ወንድሞቼ፣ ታላላቆቼ፣ መሪዎቼ ብሎ ሲያደገድግ እንደነበረ ሰሞኑን እንኳን ብዙ ቪዲዮዎች ይታያሉ። ስለዚህ በተለየ አይን አይታዩም ልልሽ ነው። በወንጀል በመስራት ደረጃ ህወሓት ተጠይቆበት ብአዴን የማይጠየቅበት፣ ኦፒዲኦ የማይጠየቅበት እነሱ ናቸው ማለት ነው። አሁን የ logic ኡን ጉዳይ በጽንሰ ሀሳብ ደረጃ ለማንሳት ነው የጠየቅሽኝ ጥያቄ። ህወሓት ወንጀለኛ ነው፣ ኦፒዲኦ ግን ወንጀለኛ አይደለም በሚል አካሄድ ከሆነ የሚካሄደው፣ ለኦሮሞ ግን ዋናው ጠላት የነበረው ኦፒዲኦ ነው። ለኦሮሞ ህዝብ የሚቀርበው ብሎ አንዱ የዛን ጊዜ መሪ የነበረው ለኦሮሞ ህዝብ የሚቀርበው ህወሓት ነው ብሎ ሲነግረን የነበረው በኦፒዲኦ መሪ ነው፣ አባዱላ ገመዳ። የሚቀርበው TPLF። አሁን እነሱ ናቸው ዞረው ህወሓት ጠላት ነው፣ ከጠላት ጋር የሚቆም የኢትዮጵያ ጠላት ነው ብሎ የሚናገሩን ሲገሉ፣ ሲያስሩ፣ ሲያባርሩ፣ ሀብትን ሲመዘብሩ የነበሩ ሌቦችና ደላሎች ናቸው። ስለዚህ ከእገሌ ጋር መቆም አትችልም የሚለው ፕሮፓጋንዳ በጽንሰ ሀሳብ ደረጃ ዋጋ የለውም ማለት ነው። እንዴት ሆኖ ነው ህወሓት ተጠያቂ ሆኖ ኦፒዲኦ ተጠያቂ የማይሆነው ለኦሮሞ በኦሮሞ ጉዳይ ላይ? ማን ነው ገዳይ የነበረው? ማን ነው አሳሪ የነበረው? ማን ነው የነበረው? ዙሩ ዙሪያ ሲያስር የነበረው የኦሮሞ ህዝብ ዋና ተላላኪ፣ የህወሓት ተላላኪ ነኝ፣ ተላላኪ ሆኜ ሳጠፋ የነበርኩት እኔ ነኝ ያለ ድርጅት ነው። እሱ ይቀመጥ እንደዛ። ሁለተኛው የፌዴራሊስት ስርዓት አሁን ባለው ሁኔታ ካየነው የፌዴራል የ multinational ይሄ ህብረ ብሔራዊ የፌዴራል ስርዓት ቀድሞ መዋቅሩ ነበረ። ቀድሞ መዋቅሩ ስራ ላይ ስላልዋለ ስራ ላይ ይዋል። የፓርቲ ተቀጥላ ሳይሆን የመንግስት አካል ሆኖ፣ ነፃ አካል ሆኖ በህዝብ ተወካዮች ይመራ የሚል ጥያቄ ነው እንጂ የነበረው የህብረ ብሔራዊ ፌዴራሊዝሙ ስርዓት አያስፈልግንም አይደለም። ትግራይ ላይ ግን ጦርነት ከተደረገ በኋላ የህብረ ብሔራዊ ፌዴራሊዝሙ አለ ለማለት አይቻልም። አሁን ለምን? አንድ ፓርቲ ውስጥ አልገባም እኔ፣ ፓርቲ ውስጥ አልገባም እኔ ነው፣ ብልጽግና ውስጥ አልገባም ነው። ሁለተኛ ህገ መንግስትን አልተላለፍም፣ የኢትዮጵያን ህገ መንግስትንም አልተላለፍም፣ የትግራይንም መንግስት አልተላለፍም፣ ምርጫን አደርጋለሁ ነው። በክልሉ ነው ትግራይ ምርጫ ያደረገው እንጂ የፌዴራል ተወካዮቹን አይደለም። እነሱን አልመረጠም። የክልሉን መሪዎች ነው። ይሄ የፌዴራል ስርዓት የሚደግፈው ነው። ይሄኛው መደረግ የለበትም ህገወጥ ነው ብሎ፣ ህገወጥ ነው እኔ የሾምኩት የምርጫ ቦርድ ነው ማድረግ ያለበት እንጂ ትግራይ የራሱን ኮሚሽን አቋቁሞ መምረጥ አይችልም ያለው የፌዴራል መንግስት ወይም የፌዴራል ፓርላማና የፌዴሬሽን ምክር ቤት ነው ይህንን ያለው። ስለዚህ ፌዴራሊዝሙ ያኔም አልተከበረም። አሁን ደግሞ በጦርነት አማካይነት ከጠፋ በኋላ ትግራይን የሚያስተዳድረው የፌዴራሉ መንግስት አንድ ሰው የመረጠውና የሾመው አስተዳደር ነው ለማስተዳደር የሚሞክረው በእንደራሴ ምስለኔ ነው እዛ ላይ ያለው። ይሄ እያለ ፌዴራሊዝሙ አሁንም አለ ለማለት አንችልም። ምናልባት በቃል ሊኖር ይችላል፣ በተግባር ግን ፌዴራሊዝሙ ሞቷል። በኦሮሚያ ውስጥ ለማ መገርሳ በሸፍጥ ተነስቶ ሌላ ሰው የፌዴራል መንግስቱ መሪ በሚሆንበት የኦሮሚያ ክልል ፕሬዚደንት ሆኖ ሲሾም ያን ጊዜ ነው የፌዴራል ስርዓቱ እየተንኮታኮተ የመጣው። ይሄ ደግሞ በጋምቤላም ተደርጓል፣ በቤኒሻንጉል ጉሙዝም ተደርጓል፣ በሶማሌ ክልል ተደርጓል፣ በአፋር ክልል ተደርጓል። ያልተደረገው በትግራይ ብቻ ነበር ለማድረግ ያልተቻለው። ስለዚህ ፌዴራሊዝሙ በተግባር አሁን የለም። አሁን በየቦታው የሚያስተዳድረው የፌዴራል መንግስቱ ነው። ጉሙዝ ላይ አብዛኛውን የሚያስተዳድረው በኮማንድ ፖስት ፌዴራል መንግስቱ ነው። አብዛኛውን የኦሮሚያ ክልል ምዕራብ ኦሮሚያን ለ3 ዓመታት፣ ሌሎቹን ደግሞ አሁን በፌዴራል መንግስቱ ነው የሚያስተዳድረው በኮማንድ ፖስት። ስለዚህ በተግባር ያ ፌዴራሊዝም የለም። አሁን ያለው በብሔር ብሔረሰቦች መካከል መደረግ ያለበት የዓላማ አንድነት ነው። የዓላማ አንድነት ነው። የኢትዮጵያ ብሔር ብሔረሰቦች አንድ ቦታ ነው የሚኖሩት። ያ ጂኦግራፊ ሊለወጥ አይችልም። አብረን መኖር ነው ያለብን፣ መደጋገፍ አለብን በሚለው ነገር ላይ የኢትዮጵያ ብሔር ብሔረሰቦች ለዚህ ዓላማ አብረን እንኖራለን፣ በፌዴሬሽን ይሁን በኮንፌዴሬሽን ይሁን፣ ነገር ግን ህዝቦቹ ብሔሮቹና ብሔረሰቦቹ በመረጡት ስርዓት፣ ራሳቸው በገነቡት ስርዓት አብረን እንኖራለን የሚለው ተስፋ መሞት ስለሌለበት አብረው መታገል አለባቸው። ትግራይም ከዚህ ውስጥ ነው ያለው፣ አፋርም ከዚህ ውስጥ ነው ያለው። ከሁሉ በላይ መታሰብ ያለበት በዚህ ጉዳይ ላይ ከኛ ከኦሮሞዎችና ከሌሎችም ይልቅ የገፈቱ ቀማሽ መጀመሪያ የነበረው አማራ ክልል ውስጥ ያለው እንደ ቅማንት እንደ አገው ያለው ነው። እንደ ቅማንት አስቀድሞ መጀመሪያ ላይ ቅማንት ላይ ነው የዘር ማጽዳት ወንጀል የተፈጸመው መጀመሪያ። አሁንም የገፈቱ ቀማሽ ስሙ ሳይነካ የገፈቱ ቀማሽ ትናንት ከትናንት ወዲያ ቅማንት ነው። የግድ አማራ ሁን ተብሎ ከየቦታው የሚባረረው አገው ነው፣ አገው ነው፣ አርጎባ ነው። ስለዚህ እነዚህ በዓላማ አንድነት የህብረ ብሔራዊ ፌዴራሊስት ስርዓት እኮ ለኢትዮጵያ ችግር መፍትሄ ነው የነበረው። እሱም አይበቃንም፣ አሁንም የ empire state ኡን መመለስ አለብን ነው። የ empire state ኡ በኢትዮጵያ መመለስ የለበትም የሚሉ ብሔር ብሔረሰቦች ሁሉ በአንድ ላይ መዋጋት ነው ያለባቸው። ምክንያቱም ማንነታቸው፣ የራሳቸውን በራሳቸው የማስተዳደር መብታቸው፣ የኢኮኖሚ ፍትህ የማግኘት ተስፋቸው ሊጨልም ነው። የ empire ኡ state ከተመለሰ፣ ፕሮግራሙ ይሄ ነውና ከተመለሰ በዚህ ውስጥ የሚጎዳው ኦሮሞ ብቻ አይደለም። የዛን ራስን በራስ የማስተዳደር ህልም የነበራቸው፣ የራሳቸውን ማንነት ላይ መወሰን ህልም የነበራቸው፣ የዛ ናፍቆት የነበራቸው የኢትዮጵያ ብሔር ብሔረሰቦች ሁሉ ናቸው። የትግራይም በዚህ ላይ ነው የሚታየው። የዓላማ አንድነት ነው የሚያመጣው። ትናንቱም ተናግሬያለሁ ስለ TPLF ምን ልዩነት አላቸው ብያለሁ። አዲስ አበባ ያለውና መቀሌ የነበረው ምን አንድ አይደለ የነበሩት? እንዲያውም በ EPRDF አስተዳደር ብዙ የተሻሉ ነገሮች ሲሰሩ ነበር። አሁን ግን የመኖርም እድል ባጣንበት ጊዜ ውስጥ የዚህ መንግስት ተቃዋሚዎች ብቻ ሳይሆኑ ነገር ግን አንድ ግብ አለን፣ እንደ ህዝብ ተከባብረን አብረን እንኖራለን የሚለውን ተስፋ ያላቸው አብረው መታገል ምንም ምንም ጥያቄ ያለው ነገር አይደለም። ምክንያቱም በዓለም ታሪክ ጠላቶች እንኳን አንድ የጋራ ጠላት ሲኖራቸው አብረው ታግለዋል። ሶቪየት ህብረትና ዩናይትድ ስቴትስ ዩናይትድ ስቴትስ በአንድ ወገን ሆነው ናዚን ተፋልመዋል። ኮሚንታንግ እና የቻይና ኮሚኒስት ፓርቲ እየተዋጉ የነበሩ፣ እንደ ጠላት ራሳቸውን የሚታይ የነበሩ፣ የጃፓን ኢምፔሪያሊዝም ወይም militarism በሚመጣና ሀገራቸውን ሲወርስ ግን አብረው ተዋግተዋል። የጋራ ጠላት፣ ተስፋሽን፣ ህልምሽን ሁሉ፣ ምኞትሽን ሁሉ የሚያጠፋ ኃይል በሚመጣበት ጊዜ አብሮ መኖር፣ አብሮ መዋጋት፣ ጠላቶች እንኳን አንድ ላይ የሚመጡበት ጊዜ ነው አለ። የኢትዮጵያ ብሔር ብሔረሰቦች ግን የትግራይን ህዝብ ጨምሮ፣ ከትግራይ ጀምሮ በአፋር በኩል አድርጎ፣ በሶማሌ አድርጎ፣ በሲዳማ አልፎ፣ በደቡብ በኩል አልፎ፣ ጋምቤላን ጨምሮ፣ የቤኒሻንጉል ጉሙዝን ጨምሮ እስከ ቅማንት፣ የአገውን በጎጃም በኩል አድርጎ፣ በወሎ በኩል ጨምሮ እስከ ትግራይ የሚሄደውን ይሄ ሁሉ ህዝብ በአንድ ላይ መኖር የሚችል ህዝብ ነው። በአንድ ላይ ለአንድ ዓላማ መታገል ደግሞ ችግር አለው አይደለም፣ ተገቢ ነው። ከፖለቲካ አንጻር፣ ከስትራቴጂ አንጻር፣ ከሞራል አንጻርም ተገቢ ነገር ነው የሚል መልስ ነው ያለኝ።
ስለዚህ የብሔር ብሔረሰብ የሆነ ሁሉ በዚህ ነገር ላይ engaged መሆን አለበት ነው። ምክንያቱም እየመጣ ያለው ችግር ሁላችንንም የሚጎዳ ነው። የሁላችንም የገፈቱ ቀማሽ ነው የምንሆነው። የብሔር ብሔረሰቦች ደቡቦች አጠቃላይ መዓት ናቸው። እነሱን መጥቀስ ባይቻልም እንዳነሳው እንደ ቅማንት፣ አገው፣ አርጎባ፣ አሁን ወሎንም ጨምሮ ሌሎች የብሔር ብሔረሰቦች ክምችት ባለችበት አገር ውስጥ ወደ አንድ ስርዓት ነው ማምጣት እየተሞከረ ያለው። አንድ ሃይማኖት፣ አንድ ሀገር፣ አንድ ቋንቋ፣ አንድ ባህል ወደሚለው ነገር ነው እየመጣ ያለው። ስለዚህ ሁሉም ሰው ይሄንን ነገር ሊያውቅ ይገባል። አብሮ መታገልም እንዳለበትም እግረ መንገዳችንን ማሳወቅ እፈልጋለሁ። ግን እስቲ ወደ ዘንድሮ ምርጫ ደግሞ እንሂድ። በተለይ አሁን constitution ደጋግመን አንስተናል። የትግራይ የክልሉን ምርጫ ማድረጉ constitutionally መብት አለው፣ የተፈቀደለት ነገር ነው። እንዳየነው ከሆነ ይሄ constitution abuse እየተደረገ ያለበት ሁኔታ ነው የምናየው። ጊዜያዊ አስተዳደር ሆኖ ያለውን የተሰጠውን task ትቶ ወደሚፈልገው ነገር ለመምራት እንደፈለገ እያደረገ ያለበትም ሁኔታ ነው አሁን እያየን ያለ ነው። ግን እስቲ ወደ ምርጫው ደግሞ እንምጣና በፊት እንዳሰቡት አይደለም። ባለፈው ዓመት ነበር ምርጫው መካሄድ የነበረበት። ምንም አይነት ማስተባበያ አልነበረም። Constitutionally ምርጫው መደረግ ነበረበት የዛሬ ዓመት። ግን ምክንያት ፈጥረው የውጭ ጠላት አለብን፣ የኮቪዱን ምክንያት አድርገው ምርጫው extend እንዲደረግ የተደረገበት ሁኔታ ነው ያለው። ብዙ ከዛ ጋር ተያይዞ የሚመጡ ችግሮች ሳይታዩ ማለት ነው። አንድ ህገ መንግስቱ እዛ ጋር ስራ ላይ አልዋለም። የትግራይም የክልል ምርጫ መብታቸውን constitution ኑን ባልጎዳ መልኩ፣ ባልነካ መልኩ ነው ምርጫቸውን ያካሄዱ። ያም እንደ ወንጀል ነው የተወሰደው። አሁን ግን በቅርብ ጊዜ ትላንት ከትላንት ወዲያ ምርጫ ቦርድ ሪፖርቱ ምናልባት አይተህ ሊሆን ይችላል። ተስፋ የቆረጠ አይነት ነገር ነው የሚናገሩት። ምክንያቱም የኦሮሞ political ፓርቲዎች ራሳቸውን አውጥተዋል፣ የራሳቸውን አቋም መግለጫም አውጥተዋል። የነሱ እንዳለ እንተው። አሁን ግን እነሱ ከወጡ ትልቁ ስጋታቸው ኦሮሚያ ላይ ነበር። ይሄ የሚታወቅ ነገር ነው። ትልቁ ስጋታቸው ወጥተውላቸዋል። አሁን ሜዳውን አግኝተዋል። ግን ሜዳውን እንደፈለጉት እንኳን እንዳያደርጉት በብዙ ነገር ታቅፈው ነው ያሉት። ወደ 50,000 የምርጫ ጣቢያ ነበረ። ከዛ ውስጥ ግማሹ ብቻ እንደተዘጋጀ፣ በሎጂስቲክ ምክንያት፣ በ security ምክንያት ሌላው ሌላ ቦታ መስራት እንዳልተቻለ ነበር ሪፖርቱን ያቀረበችው። ከዛም አልፎ ደግሞ ሁለት ቦታ አፋርና ሶማሌ ላይ እንደውም የምርጫ ጣቢያ እንደሌለ ነው እየተነገረ ያለው። Plus አዲስ አበባ ላይ ወደ 3 ሚሊዮን፣ ወደ 6 ሚሊዮን አካባቢ ካርድ ይወስዳል ተብሎ ተገምቶ የወሰዱት ግን 200,000 ብቻ ናቸው። እንግዲህ ምርጫው ሊካሄድ ዛሬ 7 ነው፣ 6 ቀን ነው የሚቀረው። ምርጫው በዚህ ሁኔታ ነው ያለው። እንግዲህ ይሄም ስጋት ላይ አልጣላቸውም። ትላንትና debate ኡን እያየን ያለ ነው። እንደውም አንድ በጣም የገረመኝ የአንድ ሰው አባባል ነበረ። ከዚህ በኋላ ከኦሮሚያ የሚወጣ የለም፣ ወደ ኦሮሚያ የሚገባ ነው እንጂ። ሁሌ ሁሉም ነገር ሲመጣ የኢትዮጵያ ትልቁ backbone ኢትዮጵያ ኦሮሚያ ናት። ኦሮሚያ stable እስካልሆነች ድረስ፣ ኦሮሚያ ላይ ያለው ችግር እስካልተቀረፈ forever ለኢትዮጵያ ምንም አይነት ሰላም ይፈጠራል የሚል ነገር በተለይ አሁን ባለው ሁኔታ የተረዳ ነው። ይሄን መላ ኢትዮጵያ ሕዝብ የተረዳው ነገር ይሄ ነው ብዬ አስባለሁ። እና ምርጫ አሁን እየተባባሰ ባለበት ሁኔታ ላይ ለማድረግ እየተዘጋጀ ነው ያለው። ምንድን ነው የዚህስ መልእክት የሚመስለው? እነሱንም ድንጋጤ የፈጠረባቸው አይመስልም ሚዲያ ላይ እንደምናየው እንደሚናገሩት። አሰራራቸው ግን totally ወደ 80% fail አድርጎባቸዋል። የዚህ ነገር ምክንያቱ ምንድን ነው? እስቲ ከወጡት የኦሮሞ ፖለቲካ ፓርቲዎች ጋር አያይዘህ እድሉን ልስጥህ።
እንግዲህ ምርጫ it's a political act፣ የፖለቲካ እርምጃ ነው። ምናልባት በዛ political act ነው። ምክንያት አለው የሚደረግበት። ዝም ብሎ መንግስት ለመለወጥ ብቻ ሳይሆን በሀገር ውስጥ ያሉትን ችግሮችን፣ የፖለቲካ ችግሮችን፣ የኢኮኖሚ እና ሌሎችም ችግሮችን ለመፍታት ነው። ለዚህ ነው የሚደረገው። ይህኛው ምርጫ አሁን ሊደረግ የነበረው፣ አምና ሊደረግ የነበረው በኮቪድ ምክንያት የተላለፈው ወይም ኮቪድ ምክንያት ጠቅሶ እንዲተላለፍና ስልጣን እንዲረዝም የተደረገው ከሌሎች ኢትዮጵያ ውስጥ ሲደረጉ ከነበሩት ምርጫዎች ውስጥ የተለየ ምርጫ ይሆናል። ምክንያቱም አሸጋጋሪ ምርጫ ይሆናል። ከአምባገነን ስርዓት ወደ ዴሞክራሲ ስርዓት አሸጋግሮ በህዝብ የተወከሉ መሪዎች ወይም ተወካዮች በፓርላማም በመንግስት አመራር ውስጥም ይገባሉ። የህዝብን ውክልና ያላቸው ይገባሉ። ይሄ በኢትዮጵያ ውስጥ ያሉትን ፈርጀ ብዙ የሆኑ ችግሮችን ለመቅረፍ ይጀመራል የሚል ተስፋ ነው የነበረው። ስለዚህ እንደዚሁም የተለየ ይሆናል የሚል ተስፋ ነበረ ምርጫ ላይ። ይሄ ምርጫ እንግዲህ አሸጋጋሪ ምርጫ የሚሆን ከሆነ ሶስት ባህሪያት እንዲኖሩት ያስፈልጋል። ነፃ፣ ገለልተኛና ፉክክር ያለበት፣ ይሄ fair, free and competitive፣ እነዚህን ሶስት ባህሪያት ማሳየት ነበረበት። ይህንን ለማድረግ ደግሞ አስቀድሞ ገና ሽግግሩ ቅድም እንዳልኩት መጀመሪያ ላይ ምርጫው እንዲደረግ ማዘጋጀት ከመጀመሪያው ጀምሮ ነው መሰራት የነበረበት። የፍኖተ ካርታ የሚያስፈልገውም ለዚህ ነው። እንዲያውም ሪፎርም ነው ስለሚሉ፣ የሪፎርም መንግስት ነው ስለሚሉ የመጀመሪያው ሪፎርም በህግጋቱ ላይ በተቋማት ላይ የሚደረገው ሪፎርም የመጀመሪያው የምርጫ ህግ መሆን ነበረበት። የመጀመሪያው ሪፎርም ምርጫው ላይ ነበር ማነጣጠር የነበረበት። ስራው ሁሉ በዛ ላይ። ሪፎርም ደግሞ መደረግ ያለበት ለምርጫው የሚመችና ምርጫውን አሸጋጋሪ፣ ሰላማዊ አድርጎ አሸጋጋሪ እንዲያደርግ ነው የተጠበቀው። ያ ነበር ተስፋው። አሁን እሱ ሊሆን እንዳልቻለ እናውቃለን። አሁን የሚደረገው ምርጫ ገና ካካሄዱ በተለይ ካለፈው መጋቢት ጀምሮ ከተላለፈ በኋላ እኛም ፕሮግራሙን ሁሉ እናውቀው ነበረ። ያኔ እንኳን ቢደረግ ብዙ ችግር ይኖርበታል ተብሎ የታሰበ ምርጫ አሁን ግን ምርጫ ነው ለማለት ከምትችልበት ደረጃ ላይ አይደለም ያለው። ለምን? አንድ ነፃ ምርጫ አይደለም። እኩል መድረክ የለም። እኩል ተሳታፊነት የለም። ሰላም የለም። ነፃ ነው ማለት አይቻልም። በጠመንጃ አፈሙዝ ውስጥ በኮማንድ ፖስት ውስጥ ተቀምጠው ሰው እየታሰረ፣ ሰው እየሞተ፣ ሰው እየተባረረ፣ ስራ እያጣ፣ ኢኮኖሚው እየደቀቀ እያለ በዚህ ሁኔታ ውስጥ እንደው ከተግባር አንጻር ካየሽው ነፃ ምርጫ ለማካሄድ አይቻልም፣ በፍጹም አይቻልም። ስለዚህ የብልጽግና መንግስት ብቻ ንጉስ የሚሆንበት ምርጫ ነው የሚሆነው። ነፃ ነው ለማለት አይቻልም። ነፃ መድረክ አለ። አሁን ሁሉም መናገር ይችላሉ። ብዙዎች እስር ቤት ውስጥ አይደለ ያሉት? መናገር ይችላሉ የሚባሉት፣ ሊወዳደሩ ይችላሉ የሚባሉት የለም። ነፃ መሆን አልቻለም። ሁለተኛው ገለልተኛ ነው ወይ ነው። ከቦርዱን ጀምር። ቦርዱ ገለልተኛ ነው? አሁን ያለው ቦርድ ገለልተኛ ነው ወይ? ብልጽግናን እንደፈለገ አይደለም እንዴ? ገና መስፈርቱን ያላሟላውን ድርጅት ያለምንም የመስራች ጉባኤ ሳያደርግ፣ መሪዎቹ ማን እንደሆኑ፣ መቼ እንደመረጠ፣ በምን ሁኔታ እንደመረጠ በማናውቀው ሁኔታ ሌላው በዚህ ጉዳይ ይጠየቃል። አሁን ኦነግ ለምን ምርጫ ስብሰባህን አላደረክም ተብሎ ለአንድ ዓመት ተኩል ነው ሲጠበቅ የነበረው። ብልጽግና ግን አሁንም መስፈርቱን ሳያሟላ አንደኛ ለምርጫ ይቀርባል፣ ሁለተኛ አገር ያስተዳድራል ያለ አግባብ ከህገወጥ ህገወጥ።
በዚህ ስር መደረግ የሌለበት ምርጫ ነው። ነገር ግን የገለልተኛ ነው ለማለት ቦርዱ ገለልተኛ አይደለም፣ የብልጽግና መንግስት ተላላኪና ተቀጣይ ነው። ይሄንን ማስረጃ ለመስጠት ብዙ አልሞክርም። ሁለተኛው ገለልተኝነት እና ይሄ fair የሚባለው ነገር ደግሞ እያንዳንዱ ተወዳዳሪ ሜዳው፣ የመግቢያ ሜዳው እኩል መሆን አለበት ነው። ብልጽግና የመንግስት ተቋማትን በሙሉ ተቆጣጥሯል። ምርጫ ቦርድን ጨምሮ ተቆጣጥሯል። የፍርድ ቤቶቹ በብልጽግና ቁጥጥር ስር ነው ያሉት። የ security sector ኡ፣ የመከላከያ እና የደህንነት ክፍሉ በእነሱ ቁጥጥር ስር ነው ያለው። ተፎካካሪ የሚባለውን ጦርነት ያውጅበታል። ቅድም እንደተናገርኩት ትግራይ ምርጫ አደረገ፣ ምርጫ ለምን አደረግክ ተብሎ ነው ጦርነት የታወጀበት። ያለውን የሌለውን የመንግስትን ሀብት ይጠቀማል። ሌላው እኮ ይህንን የለውም። በመንግስት ሄሊኮፕተር፣ በመንግስት አውሮፕላን፣ በመንግስት መኪና ነው እነሱ የሚንቀሳቀሱት። ሌላው ግን ይሄን የለውም። እንዲያውም ቢሮዎቹ እየተዘጉ፣ በተለይ የኦሮሞን ህዝብ ይወክላሉ የሚሉት ቢሮቸው እየተዘጋ ያለምንም ገንዘባቸው እየተወሰደባቸው ነው ያሉት። ይሄ fair ነው፣ ገለልተኛ ነው ለማለት አይቻልም። ሶስተኛ ተፎካካሪ መሆን አለበት ነው። የት አለ አሁን የሚፎካከረው? በኦሮሚያ ውስጥ ማን የሚፎካከር ድርጅት አለ? መሪዎቹንም ደጋፊዎችንም አባላትንም እጩዎችንም የሚፎካከሩትን እጩዎች የኦነግና የኦፌኮ እጩዎችን በሙሉ እስር ቤት ከቶ ከዛ በኋላ ተፎካካሪ ያለበት ፉክክር ያለበት ምርጫ ነው ለማለት አይቻልም። ይሄ ከመስፈርት ደረጃ ነው ስታየው። ከመስፈርት ደረጃ ካየሽው ይሄ ምርጫ ገና ከመጀመሪያውም መሆን የሌለበት ምርጫ ነው የነበረው። ምክንያቱም የፖለቲካ ችግርን የሚፈታ ሳይሆን የሚያባብስ ነው። ያባብሳል። ማንም ታፍኖ መቀመጥ መኖር የሚፈልግ የለም። ስለዚህ ይሄ ሀገሪቷ ጦርነት ብቻ በኮማንድ ፖስት ብቻ እየተዳደረች ይሆናል ማለት አይቻልም። እንዳልሽውም ደግሞ የምርጫ ቦርዱ ራሱ ከ technical አንጻር ነው የምለው። Technically የምርጫ ቦርዱ እስካሁን ድረስ የሚቆጥሩትን ቢሮዎችን ሁሉ ማድረግ ነበረበት። ነገር ግን 8 7 ቀን ነው የቀረው ይመስለኛል ለመመዝገብ፣ መራጮች ለመመዝገብ 7 ቀን እንደዚህ ነው የቀረው። ምናልባት ያረዝሙት እንደሆነ አላውቅም። ነገር ግን ይሄ ምርጫ ወደ እንደተጠበቀው ሊሆን የሚችል ምርጫ አይደለም። ምርጫው ራሱ በሁሉም ቦታ መካሄዱን አላውቅም። ግን ተደረገ እንበል። ሁለት ችግሮች አሉ በዚህ ምርጫ ላይ ቢደረግ እንኳን። አንድ፣ ትግራይ ያልተወከለበት የኢትዮጵያ መንግስት ሊቋቋም ይችላል ወይ? ኦሮሚያ ሙሉ በሙሉ ያልተወከለበት የኢትዮጵያ መንግስት ሊቋቋም ይችላል ወይ? Practical ከሆኑ ነገሮች ነው ማለት። ምን አይነት የኢትዮጵያ መንግስት ነው ትግራይን አግልሎ ኦሮሚያን አግልሎ የሚመረጥ መንግስት ምን አይነት መንግስት ሊሆን ነው? ይሄ practical ከሆነና የ legitimacy ጥያቄን ያነሳል። የኢትዮጵያ መንግስትን መመስረት የማይችል ምርጫ መካሄዱ ፋይዳው ምንድን ነው? ሁለተኛ፣ የብልጽግና መንግስት፣ እንዲያውም ሶስት ነጥብ ነው ያለኝ እዚህ ላይ። የብልጽግና መንግስት ባካሄዳቸው ጦርነቶች በኦሮሚያ ውስጥም በመተከልም ከሁሉ በላይ ደግሞ በትግራይ ውስጥ ባደረገው የክህደት ጦርነት የገዛ ራሱን ህዝብ ክዶ ከጎረቤት mercenary አምጥቶ ህዝቡን ምን እንዳደረገ እየታወቀ በትግራይ የፈጸመው ነገር በነዛ ቅድም የጦር ወንጀል፣ ይሄ civilian ን መግደል፣ ንብረትን ማጥፋት፣ ሆስፒታሎችን ማውደም፣ ትምህርት ቤቶችን ማውደም፣ በአውሮፕላን መሰረተ ልማትን እያጠፋ የነበረበት war crimes እያካሄደ የነበረ መንግስት፣ የጦር ወንጀል የፈጸመ መንግስት፣ በዛ እየተነገረለት ያለ የብልጽግና አሁን ያለው መንግስት ወይም ፓርቲ crimes against humanity፣ በስብዕና ላይ የተነጣጠረ ጥቃትን ፈጽመሃል እየተባለ በዓለም አቀፍ ደረጃ የሚደረግ መንግስት፣ ዘር ማጽዳትን አካሂደሃል ተብሎ በዓለም ደረጃ የተነገረለት መንግስት፣ ዘር ማጥፋትን አካሂዷል እየተባለ የተነገረለት መንግስት ምርጫውን አሁን ሰርቆ ቢያሸንፍ ከዛ በኋላ የሚመሰረተው መንግስት የኢትዮጵያ መንግስት ሆኖ ሌሎችም መንግስታት አብረው ሊሰሩ ይችላሉ ወይ? ይሄን ሁሉ ወንጀል ሰርቷል የሚባለው መንግስት የኢትዮጵያ መንግስት ሊሆን ይችላል ወይ? ማን ነው ከናዚ ጋር፣ የናዚ ወንጀሎች ጋር የፋሽስት ወንጀሎችን ሰርቷል ተብሎ የተነገረለት መንግስት ከሱ በዛ የተቋቋመ አሸነፍኩ ምርጫ ብሎ በመጣ ከሱ ጋር የሚሰራ ምን መንግስት አለ? ምን ዓለም አቀፍ ተቋም አለ? ምን የኢኮኖሚ investor አለ? ይሄ ችግር ነው፣ ከምርጫው ቢደረግም ማለት ነው። ሶስተኛ፣ በምን record ነው ይሄ መንግስት ምን አደረግኩ ብሎ ነው አሁን ያለው መንግስት ልመረጥ የሚለው? ሰላም ሰጠን፣ የሰው ልጅ ሰላም ይፈልጋል። ይሄ መንግስት ከመጣ በኋላ አገሪቷ የጦር አውድማ አልሆነችም? እና የጦር አውድማ ያደረጋት መንግስት ይመረጥ? እሱን ለመምረጥ እዚህ ውስጥ መግባት አለበት ወይ? ይሄ ብልጽግና ኢኮኖሚውን ስላሳደገ ነው በ double digit ያድጋል የተባለውን ኢኮኖሚ መልሶ ድምጥማጡን አጥፍቶ አሁን ለጦርነት ፋይናንስ ለማድረግ ደግሞ የአገሪቱ ብሔራዊ ሀብት ናቸው ተብለው ሊጠሩ የሚችሉትን እንደ Ethiopian Airlines፣ እንደ ኢትዮጵያ ቴሌኮሙኒኬሽን፣ እንደ ኢትዮጵያ ኤሌክትሪክ መብራት ኃይል፣ የኢትዮጵያ ማዕድንን ይሄንን በየከተማው በዓለም አቀፍ መናገሻዎች እየዞረ እየሸጠ ጦር የሚገዛ፣ የጦር መሳሪያ የሚገዛ መንግስት በምን record ላይ ነው? እያንዳንዱ ምርጫ ሬፈረንደም ነው። አሁን ይሄ መንግስት ነው ለምርጫ መቅረብ ያለበት። ስለዚህ ከምርጫው ገና ካመጣጡ፣ ሁለተኛ በ technical እየሄድንበት ባለንበት አሁን በጠቃቀስሻቸው ምርጫ ቦታዎች ባለመኖራቸው፣ ሶስተኛ ከምርጫ በኋላ ሊመጣ በሚችለው ሁኔታ ይሄ ምርጫ እንደ ምርጫ መነጋገርም ያለብን ጉዳይ አይደለም። ችግርን አይፈታም፣ ችግርን ያባብሳል፣ ጦርነትን ያባብሳል። ጦረኛ መንግስት እንደዚሁ መውጣትና አገሪቷ አንድ ላይ መኖር የምትችል ከሆነ፣ እኔ በዛ ላይ እርግጠኛ አይደለሁም። አገሪቷ አንድ ላይ መቆየት የምትችል ከሆነ መጀመሪያ አገራዊ መግባባት መኖር አለበት። መግባባት በሌለበት ምርጫ በግድ አካሂዶ ሰርቆ አሸንፎ መንግስት ነኝ ማለት ጦርነቱን ያባብሳል። ስለዚህ መደረግ የሌለበት ምርጫ፣ ምርጫ ተብሎ እንኳን መነገር ያለበት ምርጫ አይደለም።
ያ ይሄ ነገር ዛሬ አይመስለኝም የተበላሸው። ምናልባት ጠቅላይ ሚኒስትሩ ወደ ስልጣን ሲገቡ ያው ቅድም መጀመሪያ ላይ እንዳነሳነው የፖለቲካ አመራሮች ብዙ ጊዜ ፕሮግራማቸውን ይዘው ነው ወደ ህዝብ የሚመጡት። ይሄ አካል ሲመጣ ፕሮግራሙን ይዞ አልመጣም። በዛ ላይ የተሰጠውን ነው፣ ያም ሲሰጠው ያም ሲሰጠው፣ ምንድነው በኦሮምኛ እንደሚባል ነገር አለ፣ "Namni seenaa ofiitiif aadaa isaa hin beekne bishaan gabatee keessaatii gara barbaade dhangala'a" አይነት ነገር ነው እየሆነ ያለውና ወደ ስልጣን ሲመጣም የራሱ ፕሮግራም ይዞ አልመጣም። ለዛም ነው ያም ሲሰጠው ያም ሲሰጠው እየተቀበለ ነገሩ እዚህ ደረጃ ላይ የደረሰበት ሁኔታ ነው ያለው። እንደውም አሁን በቅርብ ጊዜ አይተህ እንደሆነ የፍትህ ቢሮ ፕሬዚዳንት የነበረውም ሰውዬ የብልጽግና ተፎካካሪ ሆኖ የቀረበ፣ እነ ዶክተር ሊያ የብልጽግና ተፎካካሪ ሆኖ የቀረቡበት ማአት በዚህኛው ስርዓት ውስጥ የሲቪል ሰርቪስ ስራ ተሰጥቷቸው ይሰሩ የነበሩ ሰዎች የዚህ candidate ሆኖ የቀረቡበት ሁኔታ ነው የሚታየው። ዞሮ ዞሮ እንግዲህ አገሪቷ ወዴት እየወረደች እንደሆነ ሁላችንም የምናየው ነገር ነው የሚሆነው። ምናልባት የዓለም ፍርድ ቤት ይሄን ነገር በቅርብ ጊዜ ውሳኔ ከሰጠው አሁን ካለንበት አዘቅት ውስጥ እንወጣለን ወይ ደግሞ ሌላ ተአምር ይመጣል ብዬ አስባለሁ። ወደ መጨረሻ እንሂድና በተለይ ይሄ የኦሮሞ ትግል በተለይ በታሪክ በቅርብ ጊዜ እንደሚነገረው ከ150 ዓመት ወዲህ እየታገለ፣ እየሞተ፣ እያለቀ ግን ጥያቄው ያልተመለሰበት ሁኔታ ነው የሚታየው። በተለይ ደግሞ አሁን በቅርብ ጊዜ እንደምናየው ደግሞ ነገሮች በፊት ከምናውቃቸው በላይ እየተባባሱ የመጣበት ሁኔታ ነው ያለው። ትግሉን እንኳን እየጠየቀ ኦሮሞ at least ወጥቶ ይገባ ነበረ፣ እስሩም እንዳለ ግድያውም እያለ፣ ዛሬ የመኖር ያለመኖር ዋስትናው የተነጠቀበት ሁኔታ ነው ያለውና እንግዲህ ባለፈው በነበረው ትግል ወደ 25,000 ኦሮሞ አካል ጉዳተኛ የሆነበት፣ ከ5,000 በላይ ወጣት ያጣበት ትግል ነው። ዛሬ ደግሞ ከዛ የባሰ መራራ የሆነበት ሁኔታ ነው ያለው። ከብዙ የሶስተኛው ትግል እንደሆነ፣ ሶስተኛው ትግልና ስለ ሶስተኛ ጊዜ እንደተጠለፈ ነው የሚነገረው የኦሮሞ ትግል። ከዚህ በኋላ ምን መደረግ አለበት? ትግል ውስጥ እንደነበረ ሰው፣ እንደ ባለሙያ ምን መደረግ አለበት? ዲያስፖራ ከሱ የሚጠበቀው ምንድን ነው? እሱ አገር ውስጥ ያለው ህዝብ የሚጠበቀው ምንድን ነው? ሌሎች የፖለቲካ ፓርቲዎች ዛሬ ድምጻቸውን አጥፍተው ከትግሉ ውጭ የተደረጉ የፖለቲካ ፓርቲዎች አሉ እና generally ምን መደረግ አለበት ነው ወይንስ አሁን ባለንበት ቦታ እንዲሁ freeze እንደሆነ የኛ የኦሮሞ ምሁራን እስር ቤት እንዳሉ፣ ወጣቱ ተንከራቶ ግማሹ እስር ቤት ነው፣ ግማሹ ከሀገር ወጥቷል፣ ግማሹ ተደብቋል፣ የሞተም አለ። ከዚህ በኋላ ምን እንደሚመጣ አናውቅም። እና ኦሮሞ ምን ማድረግ አለበት ከእንደዚህ አይነት መራራ ህይወት ለመውጣት፣ ወደ ትግሉ ለመመለስ ምን መደረግ አለበት? የመጨረሻ እድሉን ለአንተ ልስጥህና በዚህ ላይ እናጠቃልላለን።
እንዳልሽው ውጣ ውረድ አለበት ትግል። ውጣ ውረድ እንዳለበት፣ ዝናብና ፀሐይ እንደሚፈራረቅበት ይሄ ብዙ ጊዜ ሲነገር የነበረ ነው በአርቲስቶች። ይሄ ያለ ነገር ነው። ውጣ ውረድ አለው፣ ትግል ነው። ለዚህም ነው ትግል የሚባለው ከነስሙ። የኦሮሞ ትግል የብሔረተኝነት ትግል ነው። አንድ ምን ማለት ነው ለማለት ነው። ምክንያቱም አሁን ያለንበትን ሁኔታ ካየነው እና ሁልጊዜም ስለ ኦሮሞ ትግል የዳኝነት አስተያየት የምንሰጠው፣ የምንዳኘው ያለንበትን ቅጽበት አይተን ከሆነ፣ ያችን ቅጽበት ተመልክተን ሲሆን ጠፋን፣ ተበላሸን እንላለን። እንደሱ አይደለም መታየት ያለበት። ከየት ተነስቶ የት ደርሷል የሚለው ነገር ነው ዋናው ነገር። አካሄዱ ነው መታየት ያለበት። አሁን ተግዳሮት አለው። ተግዳሮቶች በሌላ ጊዜው ነበሩ። ተግዳሮቶቹን ግን ታልፊያለሽ። ከተነሳበት ሁኔታ ግን ካየሽው፣ ይህንን የብሔረተኝነት ትግል ያልኩበትም ለዚህ ነው። ኦሮሞ አንድ ብሔር ነው የሚለውን ነገር ለማረጋገጥ ነው የኦሮሞ የብሔረተኝነት ትግል መጀመሪያ ላይ የጀመረው። ለምን? ኦሮሞ ተለያይቶ ነበር፣ በጣም ተለያይቶ ነበር። ቋንቋው ሁሉ እንደማይሰማማ አይነት ደርሶ ነበረ። ያንን ለማዳን ነው የመጀመሪያው ትግል የተጀመረው፣ የተያዘው ትግሉ የኦሮሞ ሕዝብ አንድ ብሔር መሆኑን እንዲያውቀውና አንድ ብሔር፣ አንድ እድል፣ አንድ ተስፋ፣ አንድ ታሪክ ያለው ሕዝብ መሆኑን፣ አንድ ቋንቋ ያለው፣ እንዲያውም Waaqa tokko አንድ አምላክን ብቻ የሚያመልክ መሆኑን እንዲያውቅ ነው ትግሉ የተጀመረው። ከዛ ተነስቶ አሁን ያለበትን ሁኔታ ካየሽው አሁን ያለው የፖለቲካ ተግዳሮት ነው እንጂ ህዝቡን ከጥፋት የማዳን ማለት ህዝቡ ውስጥ ያለ መለያየት፣ ህዝቡ ራሱ እንደማይተዋወቅ ከሆነው አንጻር ካየሽው ረጅም መንገድ ነው የመጣ ነው። ብዙ ድሎችንም ተጎናጽፈናል። ኦሮሚያ የሚባል ባልነበረበት አሁን ኦሮሚያ አለ። እሱንም ሊያፈርሱ የፖለቲካ ተግዳሮት አለ። ስለዚህ ጊዜውን ካየሽው፣ አሁን ያለንበትን ካየሽው ውድቀት ነው ብለሽ ልትደመድሚ ትችያለሽ። ግን አቅጣጫው ከታየ ወደ ላይ ነው እንጂ ወደ ታች ሄዶ የቀረበት ነገር የለም። ስለዚህ ተግዳሮቶች ምንጊዜም ይታለፋሉ በትግል፣ ትግል ስለሆነ። ስለዚህ ከረጅም ጊዜ አንጻር ካየሽው የኦሮሞ ብሔረተኝነት ትግል ብዙ ድሎችን ተጎናጽፏል። እነዚህ ድሎች ደግሞ አንዳንዶቹ ሊወሰዱም የማይችሉ ናቸው። ተግዳሮት አለ፣ እንደ ዛሬው መጥቶ አያውቅም። ነገር ግን ከዛ አያልፍም ለማለት ነው። ትግሉ መቀጠል አለበት። በአዲስ ኃይል መቀጠል አለበት። የኦሮሞ ህዝብ የተጋረጠበትን አደጋ ማወቅ አለበት። ያ የተጋረጠበት አደጋ በትግሉ በደሙ ያገኘውን ድል ለመቀማት ነው። ኦሮሞ ኦሮሞ አንድ ብሔር ነው ብሎ የወሰደውን አንድ ብሔር አይደለህም ብሎ ለመቀማት ነው ሲሰራበት የነበረው። ወለጋ ላይ ደግሞ ወለጋ ነን ከሄድኩ ይገሉኛል በሚል ሲል በግልጽ ቋንቋ የተናገረው፣ እዛ ሄጄ ከሞትኩ እንደሆን ጅማና ወለጋ፣ ባሌና ወለጋ፣ ሸዋና ወለጋ አንድ አይሆኑም ብሎ ቁጭ ብሎ የሚከፋፍል፣ ያንን በትልቅ ደም የመጣውን ሲከፋፍል የነበረ ነው። ስለዚህ አደጋው፣ የተጋለጠው አደጋ ኃይለኛ ነው፣ ጥያቄ የለውም። ሆነ ብሎ ባሌ ሄዶ isinitti dubbadha የሚል ነው። Afaan Baalee የሚል ነው። አፋን ኦሮሞ አይደለም። Afaan Baalee፣ Afaan ቦረና፣ አፋን አርሲ እያለ ነው የሚናገረው። የሚከፋፍል እኩይ ስራ የተሰራበት ነው ኦሮሞን ለመከፋፈል። ግን አልተሳካም። ይህን በግልጽ መናገር ይቻላል። አልተሳካም።
አሁን ጦርነቱ በኦሮሚያ ላይ ቅድም ስንናገር በምዕራብ ያልሽው አሁን በምዕራብ ብቻ ላይ አይደለም። ዛሬ እየታሰረ ያለው፣ እየተገደለ፣ ከእስር ቤት ወስደው ትናንትና አምስት ልጆች የተገደሉት ጅማ ላይ ነው። ለምን? ትግሉም እዛም ደርሶ ስላለ፣ የትጥቅ ትግሉ እዛም ደርሶ ስላለ አምስት ልጆች ከእስር ቤት ውስጥ አውጥተው ረሸነ። ከእስር ቤት አውጥተው የዩኒቨርሲቲ አስተማሪዎችን፣ ተማሪዎችን ጅማ ላይ ነው እስር ቤት ውስጥ እየገደለ እያሰረ ያለው። ሰፊ ነው ለማለት ነው። በኦሮሞ ህዝብ ላይ የተቃጣው በምዕራብና በደቡብ ብቻ ሳይሆን በየቦታው ነው ለማለት ነው። ሁሉም በኦሮሞ ላይ ነው የተቃጣው። ይህንን የኦሮሞ ህዝብ መረዳት አለበት። የምዕራብና የደቡብ ትግል አይደለም፣ የኦሮሞ ህዝብ ትግል ነው። አደጋው በምዕራብና በደቡብ ላይ አይደለም፣ በኦሮሞ ህዝብ ላይ ነው። ጦርነቱ የታወጀው በሸኔ ብለው እነሱ የሚጠሩት ላይ አይደለም፣ በኦሮሞ ህዝብ ላይ ነው። ለምን? ገና ከመጀመሪያው ጀምሮ ይሄው ነው አላማቸው የነበረው። ይሄንን መረዳት ያስፈልጋል። በአግባቡ መረዳት ያስፈልጋል አደጋው ምን እንደሆነ። ቀጥሎ በአንድ ዓላማ ስር መሰብሰብ አለብን። በአንድ ዓላማ ስር፣ የኦሮሞ ህዝብ ዓላማ፣ የፖለቲካ ፓርቲን ዓላማ አይደለም የምለው። ይህንን ቅድም እንዳልሽው ብዙ ጊዜ ተታለናል ብለሽ የተናገርሽው አብዮት መጣ በሚባልበት ጊዜ የኦሮሞ ህዝብ መብት አገኘ ሲባል ሲነጠቅ አይተናል። ለምንድን ነው የሚነጠቁት? ለምንድን ነው የኦሮሞ ነገር የተሰማው? ምክንያቱም ትግላችን ገና ከመጀመሪያውም የሚያስፈልገንን የረጅም ጊዜ ትግል ዓላማ አስቀምጠን በዛ ሀሳብ ስር ተሰባስበን በአንድነት አይደለም ትግል ስናደርግ የነበረው። ቅድምም ተከፈለ፣ ቀልቡ ተከፈለ፣ ልቡ ተከፈለ ያልኩሽ እዚህ ላይ ነው። የኦሮሞ ህዝብ የሚታለለው የኦሮሞ ብሔረተኝነት ትግሉ ሁልጊዜም ድል ስናገኝ ድሉን የሚጠብቅ ተቋማዊ፣ ያ ተቋም ደግሞ መንግስት ነው። የኢትዮጵያ የኦሮሚያ መንግስት የኦሮሞ ብሔረተኞች መንግስት መሆን አለበት። ያን ካልሆነ በስተቀር አሁንም የሌላ ተላላኪ እስከሆነ ድረስ ድል እንኳን ስናገኝ ድሉን የሚጠብቅ ተቋም እስከሌለን ድረስ፣ የኦሮሚያ መንግስት የሚባል የክልል ይሁን የምን መንግስት፣ የኦሮሚያ መንግስት ብሔረተኛ መንግስት እስካልሆነ ድረስ ድላችንን ልንጠብቀው አንችልም። ስለዚህ በአንድ ዓላማ፣ የህዝብ ዓላማ፣ የህዝብ ግብ፣ ጀዋር መሐመድ ሲናገር በ strategic ግብ ተመርተን የሚለው፣ አሁንም strategic ግቡ በግልጽ ታውቆ የኦሮሞ ህዝብ በዚህ ስር መሰባሰብ አለበት። ለዛ ዓላማ ነው የምንዋደቀው። ለዚህ ዓላማ ነው የምንታገለው። ሶስት ጊዜ ተነጥቀናል። አራተኛ እንዳንነጠቅ የትግሉ ግብ አንድ ነገር ነው መሆን ያለበት። ይህ የኦሮሞ የብሔረተኝነት እንቅስቃሴ የኦሮሞ ብሔረተኛ መንግስት፣ የኦሮሞ ብሔር መንግስት፣ የኦሮሞ ብሔር መንግስት እስካልሆነ ድረስ ትግልን መጠበቅ አይቻልም። መንግስት ውስጥ ብዙ ነገር አለ። ብዙ መጠበቅ፣ ትግሉ የሚያገኛቸውን ድሎች የሚጠብቅ መንግስት ግብ አድርገን መሄድ አለብን። ሶስተኛ፣ በዚህ ዓላማ ስር የፖለቲካ ፓርቲዎች ይሆኑ፣ የሃይማኖት መሪዎች ይሆኑ፣ የወጣቶች መሪዎች ይሆኑ፣ ማህበራት ይሆኑ፣ ሁሉም መተባበር አለባቸው በዚህ ዓላማ ስር፣ በአንድ ዓላማ ስር። ከዛ በኋላ ስራውን ትሰሪያለሽ። ይሄ የፖለቲካ ፓርቲ ጉዳይ አይደለም፣ የብሔሩ ጥያቄ ነው መሆን ያለበት። የብሔሩ፣ የኦሮሞ ብሔር ጥያቄ ነው። ለዚህ ነው ትግሉ የብሔረተኛ ጥያቄ ነው ያልኩሽ። እንደ ብሔር መሆን አለብን። እንደ ብሔር ሶስት አባብያ መሆን አለብን ነው የተጠየቀው። አሁን የብሔሩ strategic ግብ ምንድን ነው የሚለው ተጠይቆ strategic ግቡ ሲኖር ነው፣ በዛ ዓላማ ስትታገይ ነው በአንድነት ውጤት ሊኖር የሚችለው። እናሸንፋለን፣ ነገር ግን ድላችንን መጠበቅ አንችልም። ድልን የምናስጠብቅበትን መሳሪያ ያስፈልገናል። ያ ደግሞ የኦሮሚያ ብሔራዊ መንግስት ነው። የኦሮሚያ ብሔራዊ መንግስት ነው። ለዛ ዓላማ መሰብሰብ አለብን። አሁን ያለው ጩንዱራ የተባለ የተወካይ መንግስት ነው እንጂ የነፍጠኛ መንግስት ነው። የሀገር አስመላሽ፣ የስርዓት አስመላሽ መንግስት ነው። ይሄ ነው መሆን ያለበት።
Yeah ፕሮፌሰር፣ በጣም አመሰግናለሁኝ። ጥሪያችንን አክብረህ በጠለቅ ባለ ነገሮች እንድወያይ እድሉን ስለሰጠኸኝ፣ ሌላ ጊዜም ሌሎች ፕሮግራሞችን እየያዝን እንቀርባለን። ለህዝብ ይጠቅማል የሚለውን ነገር ይዘን ወደ ህዝብ እንቀርባለን። ለዛሬ ያለ ፕሮግራማችንን በዚህ ያጠናቀናል። ፕሮፌሰር በጣም አመሰግናለሁ።
አመሰግናለሁ ስለ ግብዣው።
ክቡራን አድማጮቻችን፣ ለዛሬ ያለ ፕሮግራማችን እዚህ ላይ ያጠናቀናል። በሌላ ጊዜም በተለያየ አርዕስቶች የምንቀርብ ይሆናል። እንግዲህ ለአስተያየቶቻችን መስኮታችን ክፍት ነው። Anytime አስተያየቶቻችን ስትሰጡን የሚሻሻል ነገር ካለ እናሻሽላለን። ለዛሬ ያለ ፕሮግራማችንን በዚህ እናጠናቅቃለን። መልካም ሰንበት።